አገር ማለት ጋሼ። ገጣሚው ምን አለ? በተሰፈርንበት ቁና ስንሰፍረው ወገን ማለት አገር፣ አገር ማለት ሰው ነው። ተራራ ሸለቆ አፈር ውሃ አይደለም፣ ወገንሽ ከሌለ አገርሽም የለም ይላታል ለልጁ ለነገዋ ሀገር። ነው ብለህ ነው ጋሼ? እኔ ግን እላለሁ አገር ማለት ወንዙ፣ አገር ማለት ጓዙ፣ አገር ማለት አፈር፣ አይናችን እስኪደክም ሽቅብ የምናየው አገር ማለት ጠፈር። ሰውማ እንደ ቃሉ ካፈር ተቆንጥሮ፣ የእህል ውሃ ትቱ ካፈሩ ተቀብሮ፣ ካፈር የሚመለስ ትዝታውን ሰፍሮ፣ ሰው አገር አይደለም። የአፈር ቁንጣሪ የአፈር ርጋፊ፣ አገሩ የምትገፋው ዞሮ አገሩን ገፊ። ሰው አገር አይደለም። ሸለቆ ነው አገር የትም የማይሄደው፣ በዳሩ ገበታ እየተኮፈሰ መሃሉ የሚናደው ተራራ ነው አገር ሽቅብ ወደ እግዚአብሔር ቆሞ የሚማለደው። ሰውማ ወገን የሌለበት ሌጣ ምድር ናፍቆ 4 ዘመን ሙሉ የበላውን ሽንኩርት ምናምኑን ንቆ 40 ዓመት ይጓዛል ድንኳኑን ጠቅልሎ፣ ትዝታውን ጥሎ፣ ሰው አፈሩን ብሎ፣ ሰው ውሃውን ብሎ፣ ሰው ተስፋውን ብሎ። ሰው አገር ማለት ሰው ነው። አገር የተባለው ወገን እንኳን ራሱ አገር ላልተባለ ለኩርማን ርስቱ ወገኑን ይገፋል ከቀየው ከጉልቱ። እና አገር ማለት ጦር ሰብቆ የሚወጣ ጠላት የመጣለት፣ አልቅሶ የሚቀብር አገር የሞተለት አልከኝ ልበል ጋሼ? ደንቆሮው ተራራ የማርያም መንገዱ በጠላት ፊት ዘግቷል። ፈረሰኛው ውሃ በማሱለት ሳይፈስ ጎርፍ እየሰበቀ ከባዕድ ተዋግቷል። የለም የለም ጋሼ፣ ሰው አገር አይደለም። እንዳውም ያለ ርስት የሰው ግሳንግሱ፣ የሰው ጅንበር ጽንሱ አይቆነጠርም። አፈሩን የቀሙት እርምጃውን እንጂ ማንነት አይቆርጥም። አገር ማለት አፈር፣ አገር ማለት ሜዳ፣ ሸለቆ ሸንተረር፣ አገር ማለት ምድር፣ አገር ማለት ጠፈር። ከየሰው ጉያ ትውልድ እያለቡ ባዶ አፈራቸው ላይ አገር የገነቡ እማኞች እያየን አገር ማለት ሰው ነው? አይደለም በጭራሽ። አፈሩን ካልነሳህ ከየትም ይጎርፋል ሰው ጎርፍ ሰው ደራሽ። እኔ እምልህ ጋሼ፣ እስቲ አሁን ማን ይሙት ወቅቱ ፊት ጠቁሮ መሬት ከነጠፈ፣ የዛፍ ላይ ቅጠል ደርቆ ከረገፈ፣ ንቦች ከቀፏቸው ኮብልለው ከጠፉ፣ ወንዞች ከናካቴው አልፈው ከነጠፉ፣ ሰው ማለት ምንድን ነው? አገሩን በልቡ ጠቅልሎ ይዞራል፣ በየደረሰበት አገሩን ይዘራል። ሰው አገር መሬት የእሱ አገር አይበቅልም፣ ቢበቅልም አይወስደው፣ አገር ላይ ያለ ነው አገሩን የሚያጭደው። እኔ የምልህ ጋሼ፣ ደንቆሮ ተራራ ምንጭ ካልፈለቀ፣ ውሃ ጥም አቃጥሎት መሬት ከደረቀ፣ አገር ያልከው ወገን ካገሩ ይፈልሳል፣ ደንዳናው ሕሊና በችግር ይብሳል። አፈር ከጨከነ።
ሰው አፈር ይለብሳል። እኔ ግን እላለው ለምቦቀቅላዬ፣ አገር ማለት መሬት፣ አገር ማለት ቀዬ፣ አገር ማለት ወንዙ፣ አገር ማለት ጓዙ ያው ከነመዘዙ። ሰው አፈር እንዲለን ቅዱስ መጽሐፉ፣ ሰው ከምን ሊፈጠር አፈር እየገፉ። አገር ማለት ጋሼ